ሰላም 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 ለእናንተ ይሁን ውድ አባቴ ብሩካን ቅዱሳን ወንድሞች እናቶች፣ የእግዚአብሔር ጸጋና ሰላም የመንፈስ ቅዱስ አንድነት እግዚአብሔር ፍቅር ጸጋው ሕልውናው አብሮነቱ ከእናንተ ጋር ይሁን። ደግሞም ከእናንተ ጋር አለ። እግዚአብሔር ሁል ጊዜ ከእኛ ጋር አለ። በመንፈሱ አለ። በተግባሩ፣ በስራው፣ በጸጋው፣ በቸርነቱ እግዚአብሔር ሁል ጊዜ ከእኛ ጋር አለ። የእግዚአብሔር ስም ለዘላለም እየተባረከ የተቀደሰ ይሁን። በመላው ዓለም የምትገኙ ቅዱሳን ወንድሞች፣ እህቶች፣ እናቶች፣ አባቶች የእግዚአብሔር አብሮነት ሕልውናው አብዝቶ ይብዛላችሁ፣ ይትረፍረፍላችሁ። በማስተዋል በጥበብ በጸጋው በሁሉ ነገር መግባት መውጣታችሁን እግዚአብሔር አምላካችን ይባርክላችሁ። እግዚአብሔር ሁል ጊዜ መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር የእሱ የሆኑትን ያውቅ፣ ልጆቹን የትም ለማንም አይጥልም። እግዚአብሔር ከክፉ ሁሉ ሰውሮን ቀኑን በሰላም አውሎናል። በመግባት በመውጣታችን ጥበቃው አልተለየንም፣ ቸርነቱ አልተለየንም። ለእግዚአብሔር ለአምላካችን ለስሙ ክብርና ምስጋና ይሁን። አምልኮና ውዳሴ ለእርሱ ይገባዋል። ለዘላለም የሚገባውን ምስጋና የሚገባውን አምላክ እግዚአብሔርን እንጠራለን፣ ከጠላቶቻችን እንድናለን። እንደተለመደው ሁላችሁም YouTube ቻናሉን like በማድረግ ቪዲዮን ጀምሮ comment ም መጻፍ ትችላላችሁ ማለት ነው። የምትችሉ የማትችሉ ግን ግዴታ አይደለም። ነገር ግን like አድርጉ ማለት ነው። ከዛ በተረፈ ቪዲዮን አይታችሁ ብቻ የምትወጡ subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ፣ ጋብዛችኋለሁ እንድትቀላቀሉ ቻናሉን ማለት ነው። እግዚአብሔር ይረዳናል። ተያይዘን ወደ አዲስቱ ኢየሩሳሌም እንገባለን ማለት ነው። ተያይዘን ወደ ዘላለም መንግስት እንገባለን ማለት ነው። እግዚአብሔር ከእኛ ጋር አለ። ሁልጊዜ በመንፈስ ተያይዘን፣ በጸጋው ኃይል ተያይዘን፣ በምህረቱ በቸርነቱ በጸጋው ሁል ጊዜ ራሳችንን አስገዝተን በጸጋው ዙፋን ፊት በእምነት እየገሰገስን ከሚከብደንና ፈጥኖም ሕይወታችንን ሊያደክም ከሚመጣ ከፈተና ሁሉ እናመልጣለን። ምንም በምን ማለት ነው? በጸጋው በምሕረቱ በቸርነቱ በአንድነታችን በፍቅራችን እግዚአብሔር በሕልውናው በመገኘቱ ከእኛ ጋር እንዲሆን እግዚአብሔርን እንጋብዛለን ማለት ነው። አንድና ሁለትና ከዚያ በላይ ሆናችሁ ብትሰበሰቡ በዚያ እኔ እገኛለሁ ይላል የእግዚአብሔር ቃል ሲናገር። ጳውሎስም ሲናገር ደብዳቤ ለሚጽፍላቸው ሰዎች ለቆሮንቶስ ሰዎች ሲናገር እኔ በአካል ከእናንተ ጋር በመንፈስ ከእናንተ ጋር ነኝ ይል ነበር። ስለዚህ ሁላችን በመንፈስ አንድ ላይ ነን። ምክንያቱም የጠጣነው ከአንድ ምንጭ ከአንድ መንፈስ ቅዱስ ነው። የተለያየ መንፈስ ቅዱስ የለም። ክርስቶስ ሰማይ ኢየሱስ ክርስቶስ ወደ ሰማይ ባረገ ጊዜ በ50ኛው ቀን ያ ወደ ምድር የወረደው በቅዱሳኑ ላይ የሞላው መንፈስ ቅዱስ እኛም ክርስቶስ ኢየሱስን ከሙታን እንደተነሳ ስለኛ በደልና ኃጢአት እንደሞተልን ከሰማያት እንደወረደ የእግዚአብሔር ልጅ እንደሆነ ስለ በደላችን ሞቶ ተሰቅሎ በሶስተኛው ቀን እንደተነሳና እንዳረገ ደግሞም ተመልሶ እንደሚመጣ እግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ስናመን ያንን መንፈስ ቅዱስ እንቀበላለን። ደግሞም ይህን ያመንን ሁላችን ተቀብለናል ማለት ነው። እግዚአብሔር አምላካችን የተባረከው። ስለዚህ ሁላችንም በመንፈስ አንድ ነን። እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። እንጸልያለን። እግዚአብሔር አምላካችንን እንባርከዋለን። እግዚአብሔር መልካም ነውና ሁል ጊዜ እግዚአብሔርን ባርኩት። እግዚአብሔር ቸር ነውና ፍቅሩም ለዘላለም ነውና እግዚአብሔርን ሁል ጊዜ ባርኩት። እግዚአብሔር ሆይ ተመስገን በሉት። እስኪ በልቦናችሁ እግዚአብሔርን አመስግኑት፣ ከፍ ከፍ አድርጉት። እርሱ ሁል ጊዜ ስለ እኛ ያስባል። የሚያስብልን ሀሳብ ደግሞ መልካምና በጎ ነው። እግዚአብሔር ወደ ሕይወት ሁሉ ይመራናል። በእኛ ላይ ምንም አይነት የሕይወት ተግዳሮት፣ ጨለማ ሁሉ እንዲከበን አይፈልግም። እግዚአብሔር በንጽህና በቅድስና በእውነት በኃይሉ ወደ ዙፋኑ እንድንገሰግስ ሁልጊዜም እግዚአብሔር እጆቹ ወደ እኛ ተዘርግቷል። ስለዚህ እግዚአብሔር አምላካችን ሆይ እያለን እግዚአብሔርን እየጠራን እያመሰገንን እንጸልያለን። እግዚአብሔርን እናመሰግነዋለን። እግዚአብሔርን ስናመሰግን ለጥያቄዎቻችን መልስ ይመጣሉ። ጥያቄዎቻችን ሁሉ ከምስጋና ጋር አቀረቡ እንጂ በአንዳች አትጨነቁ ይላል የእግዚአብሔር ቃል ሲናገር። እግዚአብሔር አስቀድሞ ምን እንደሚያስፈልገን ያውቃል። ነገር ግን እግዚአብሔርን እናመሰግነዋለን። ምስጋናን ስናበዛ፣ አምልኮን ስናበዛ እግዚአብሔር ለጥያቄዎቻችን ሁሉ መልስ ይሆናል ማለት ነው። ምክንያቱም እግዚአብሔር አስቀድሞ ምን እንደሚያስፈልገን ሳንለምነው ያውቃል።
ነገር ግን ምስጋናን የሚሰዋ እርሱ ያከብረኛል እንደሚል ቅዱስ ቃሉ እግዚአብሔርን በማክበር ጥያቄዎቻችን እንደሚመለሱ በማመን ሁልጊዜ ስንጸልይ እግዚአብሔር ከእኛ ጋር አለ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ከእኛ ጋር ነህ። ባለፈው ዘመን ከእኛ ጋር ነበርክ፣ ዛሬም ከእኛ ጋር ነህ፣ ደግሞም ለዘላለም አንተ ከእኛ ጋር ነህና እናመሰግናለን። ክብርና ምስጋና ለአንተ ይሁን። እግዚአብሔር ሆይ ምሕረት፣ ቸርነት፣ በጎነትና ፍቅርህ እጅግ ጥልቅ ነውና እናመሰግናለን። ከሚያስፈራ፣ ከሚያስደነግጥ፣ ከጨለማ ስልጣን፣ ከዲያብሎስ ፍላጻና ከቀስቱ ከክፉ ነገር ሁሉ ስለሰወርከን እግዚአብሔር ለሕይወታችን ለመንገዳችን ሰላምና ብርሃን ስለሆንክ እግዚአብሔር ሆይ እናመሰግናለን። አሁንም ነገም ለዘላለምም እግዚአብሔር በአንተ እንታመናለን፣ በአንተ እንደገፋለን። አንተ ስለማትጥለን፣ ስለማትተወን፣ ስለማትረሳን እግዚአብሔር ሆይ እናመሰግናለን። ማንኛውም የክፉ እግዚአብሔር አምላክ ሕይወታችንን ከመገኘት ከሕልውና ሊያርቅ ዘውትር የሚተጋ ክፉ መንፈስ የተመታ ይሁን። በኢየሱስ ስም እንቃወማለን። ዲያብሎስ ሐሰተኛ የሐሰትም አባት ነፍሰ ገዳይ ነው ተብሎ እንደተጻፈ እኛም እንቃወመዋለን። ሐሰተኛ ነው፣ ነፍሰ ገዳይ ነው። እግዚአብሔር አምላካችንን ቅዱስ እግዚአብሔር አንተን እንሰማለን፣ ዲያብሎስን እንቃወማለን። እንደተናገርከው ዲያብሎስን ተቃውሙ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል ተብሎ እንደተጻፈ ዲያብሎስን እንቃወማለን። ስራውም፣ ምክሩ፣ እቅዱ፣ ዓላማ ሁሉ በጌታ በኢየሱስ ክርስቶስ ስም ይፍረስ። ቅዱስ እግዚአብሔር ሆይ አንተ በሕልውና በምሕረትህ በቸርነትህ በጸጋ ከእኛ ጋር ስለሆንክ እናመሰግናለን። እግዚአብሔር በሕይወታችን ዘመን ሁሉ ቅዱስ ፈቃድ እንዲሆንብን እንጸልያለን። ከፈቃድ ውጭ የሆነ ነገር ሁሉ ከእኛ ይራቅ። እግዚአብሔር ሆይ እንጸልያለን። በተለያየ ሁኔታ ውስጥ ሆነው በተግዳሮት፣ በመከራ፣ በችግር፣ በጭንቀት፣ በሐዘን እግዚአብሔር አምላክን ለደከሙ ለዛሉ እግዚአብሔር ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ድል መንሳትን ስጣቸው። ለታመሙ ፈውስን፣ ላጡ በረከትን፣ ለተጨነቁ ሰላምን፣ ለሳቱ መመለስ እንዲሆንላቸው እግዚአብሔር መንፈሳዊ የልቦና አይኖቻቸው እንዲከፈቱ በኢየሱስ ስም እንጸልያለን። እግዚአብሔር ለእያንዳንዳችን በሚያስፈልገን ሕይወታችን አቅጣጫ ሁሉ እንድትገናኘን እንጸልያለን። ደግሞም ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል እንዳልከን እንደተናገርከው ስለምታደርግልን እናመሰግናል። ማንኛውም ቀንበር በጌታ በኢየሱስ ይሰበር። ማንኛውም እስራት በጌታ በኢየሱስ ይሰበር። ከበረከት ጋር መገናኘት እግዚአብሔር ሆይ ከጸጋ ከሕልውና ከቃል ከድምፅህ ጋር እግዚአብሔር አምላኬ መስማማት ለእያንዳንዳችን እንዲሆንልን እንጸልያለን። ከቃሌ ከመገኘቴ ከሕልውና የሚያርቀን መልካም መስሎ የሚታይ ማንኛውም ክፉ ነገር ከእኛ ይራቅ። ጌታ ሆይ አንተ ሁል ጊዜ መልካም ነህ፣ ስምህ ይባረክ። ጸሎታችንን የምትመልስ መልካም አምላክ እግዚአብሔር ስምህ ይባረክ። በቀን በሌሊት የማትተኛ የማታንቀላፋ የእስራኤል ቅዱስ ጠባቂ የዓለም ሁሉ ጌታ የእኛ መልካም አባትና የዘላለም እረፍታችን ሰላማችን አንተ ነህና እናመሰግናለን። ቀኑን በሰላም ስለዋልከን ተመስገን። ምሽቱን በሰላም አሳድረን፣ ስለ ሁሉ ክበር ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።